ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። መቀሌ በተቃውሞ ሰልፍ ተጥለቀለቀች። ፋኖ ከተሞቹን መቆጣጠሩን ጠንክሮ ቀጥሎበታል። ባለስልጣኑ ጉቦ ሲቀበሉ በቁጥጥር ስር ዋሉ። የመከላከያ ምሽጎችም ተደረማመሱ በፋኖቹ። ትምህርት ሚኒስቴርም እርምጃ እወስዳለሁ አለ። ፋኖ በዘመቻ ሰማዕታት ታላላቅ ድሎችን ተጎናጸፈ። ሉሲ በአውሮፓ ታየች። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። መቀሌ በሰልፍ ተቃውሞ ተናጠች። ወይ ውረዱ ወይ በአግባቡ ስሩ አሉ የመቀሌ ነዋሪዎች። ታላላቅ ተቃውሞ ሰልፎች የሚካሄዱባት መቀሌ ከተማ አሁንም በተቃውሞ ሰልፍ ተንጣለች። በተደጋጋሚ ጊዜያቶች ለህዝቡ ምንም ጠብ የሚል ነገር አላደረጋችሁም፣ ስልጣንና ኃላፊነታችሁን ልቀቁ፣ እኛ ስቃይና መከራ ማየት የለብንም ነው ያሉት ነዋሪዎቹም። በተለይም የፖለቲካ ፓርቲዎች ላይ ያሳዩት ተቃውሞ እጅግ እየከፋ መሆኑም ታውቋል። የባጃጅ ባለንብረቶች ናቸው በመቀሌ ከተማ ሰልፉን ያስተባበሩት። የቀድሞ ፖሊሶችም አብረው ሰልፉን ተቀላቅለውታል። በአሸንዳ በዓል ምክንያት በመሀል ከተሞች የባጃጅ እንቅስቃሴ ለቀናት መቆሙን ተከትሎ ነው የባጃጅ ባለንብረቶች ክልከላውን በመቃወም የተቃውሞ ሰልፍ ማካሄዳቸው የተገለጸው። ከነሐሴ 1 2017 ጀምሮ የከተማዋ ካቢኔ በመቀሌ ከተማ የባጃጅ እንቅስቃሴ እንደማይኖር ከቀናት በፊት ውሳኔ አሳልፈው ነበር። ታዲያ ይህንን በመቃወም ነው ወይ ውረዱ ወይ መፍትሄ ስጡን ሲሉ የተናገሩት። እኛ አሁንም መከራና ስቃይ ውስጥ ነን፣ ለህዝቡ የሚያስብ መሪ አላገኘንም ሲሉ ተቃውሟቸውን አሰምተዋል ነዋሪዎቹ። በፍኖተ ሰላም የጠላት ኮንክሪት ምሽጎች ተሰባበሩ። የአማራ ፋኖ ጎጃም ጦር ወደፊት እየገሰገሰ እንደሚገኝ ነው የተገለጸው። በጥቃት ያመለጠው የጠላት ሰራዊትም መውጫ አጥቶ እግሩ ወዳመራበት እየፈረጠጠ መሆኑን ተገልጧል። ፍኖተ ሰላም የገባውም ፋኖ በአገዛዙ ስርዓት ላይ ጭንቀት መፍጠሩ ነው የተገለጸው። በዚህም በሆስፒታል የነበረው የመከላከያ ቁስለኞችን እየጫነ ሲወጣ ሚኒሻ ቁስለኞችን ግን ጥሎ መሄዱ ነው የተገለጸው። ሚኒሻ በዚህም በዚያም ሟች ነህና ባንዳ ሆነህ ከምትሞት አርበኛ ሆነህ ሙት ብለውታል ፋኖቹ። በተለይም ሚኒሻና በፖሊስም ላይ ጭምር ሳይቀር የፋኖ አመራሩ እንዲህ ሲል ማስጠንቀቂያ ሰጥቷቸዋል።
ማህበረሰቡም ዘመድ አዝማዱም 95% በገጠር ስለሆነ አሁን በኋላ ያረረበት ያማስል ነው፣ ያረረበት ያማስል ነው። የውስጥ ይባሰው ነው። አሁን በኋላ ምን እንደምናደርግ፣ ምን አይነት እርምጃ እንደምንወስድ እንተያየታለን። በወሬ ሳይሆን በተግባር እንተያየታለን፣ በቅርብ ቀን ማለት ነው። ስለዚህ በዚህ ልክ ሰራዊቱም መውሰድ ያለበትን እርምጃ እንዲወስድ አሁን ሙሉ የሆኑ መመሪያዎችን እንሰጣለን። ከዚያ በኋላ ማን ነው ጥፋተኛ፣ ማን ነው ችግረኛ የሚለውን ነገር ጥንቅቅ አድርጎ ህዝቡም ይረዳል።
በተለይም የአማራ ፋኖ የሰጠው ጥብቅ ማስጠንቀቂያ በሁሉም አካባቢዎች የሚሰራ መሆኑ ሊታወቅ ይገባልን ብለዋል። ከዚህ በኋላ ወገኖቻችሁን እየገደላችሁና እያስገደላችሁ መቀጠል አትችሉም፣ በእናንተ ላይ የምንወስደው እርምጃ ጠንከር እያለ ነውም ብለዋል። ከአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝም ነበልባል ክፍለ ጦር መግለጫ ሰጠ። የአማራ የገጠመውን የህልውና አደጋ ለመቀልበስ ነፍጥ አንስተን መውዘራችንን ወልውለን መሞት በቃን፣ ነፃነት በክንዳችን ለማብሰርና የሚደርስብንን መንግስታዊ ዘር ፍጅት ለመከላከል እንዲሁም ለመቀልበስ ሲባል ወደ ጫካ ከገባን 2 ዓመታትን አስቆጥረናል ይላል በመግለጫው። በመሆኑም አሸባሪው ብልጽግና ከመነሻው ጠላት አድርጎ የተነሳውን የአማራን ሕዝብ በመሆኑ በትምህርት ገበታቸው ላይ የነበሩ ተማሪዎችን ከእገታ ጀምሮ የተለያዩ ጅምላ ጭፍጨፋ በማድረግና ለማድረግም በዝግጅት ላይ በመሆኑ ተማሪዎች ከትምህርት ገበታቸው ተነጥለው መቆየቱ ግልጽ ነው።
ብልጽግና የተማረ የአማራን ትውልድ ለማጥፋት እየሄደበት ያለው መንገድ እጅግ ከባድ ነው። ለዚህም ምክንያቶቻችን አንደኛ፣ በደምቢ ዶሎ ዩኒቨርሲቲ ሲማሩ የነበሩ 17 ተማሪዎችን አግቶ ደብዛቸውን ማጥፋቱ። ሁለተኛ፣ በአማራ ክልል እየተደረገ ባለው ጦርነት የትምህርት ተቋማት ላይ ያነጣጠረ የመካናይዝድ ብርጌድ መሳሪያ እስከ ድሮን በመጠቀም ብዙ ተማሪዎችን የጨፈጨፈበት። ሶስተኛ፣ ብልጽግና ለተወሰኑ ወራትም ቢሆን በየቀበሌ የተቀመጠባቸውን ትምህርት ቤቶች ላይ ያደረሰው የንብረትና የቁሳቁስ ውድመት ብቻ ማየት በቂ ነው ብለን እናምናለን። ታዲያ እኛ ከትምህርት መማር ማስተማር ጋር ምንም አይነት ቅራኔ እንደሌለን እየታወቀ ብዙ ጊዜ በእኛ በፋኖ እንደተከለከለ ተደርጎ የሚነሳው ማንኛውም ሀሳብ በእኛ በኩል ተቀባይነት እንደሌለው እያሳወቅን ለቀጣይ ትምህርት ስርዓቱ ቢቀጥል ወይም ትምህርት ቤቶች ቢከፈቱ በእኛ በኩል ምንም አይነት ክልከላና እገዳ የማናደርግ ቢሆንም መምህራን፣ ተማሪዎች የሚከተሉትን ጥንቃቄዎች እንድታደርጉ እናሳውቃለን። አንደኛ፣ ከኛ ተቋም ውጭ የሚደርሱ ማናቸውንም ጉዳቶች ኃላፊነቶች እንደማንወስድ። ሁለተኛ፣ ከማንኛውም የፖለቲካ ግንኙነት የጸዳችሁ መሆን እንዳለባችሁ አውቃችሁ ትኩረታችሁን በትምህርት ላይ በማድረግ አገር ተረካቢ ትውልድ መፍጠር ብቻ ላይ እንድታተኩሩ። ሶስተኛ፣ የጀመርነውን የአማራ ህልውና ትግል ላይ እንቅፋት መፍጠር ቀይ መስመራችን መሆኑን አውቃችሁ ራሳችሁን ማቀብ እንዳለባችሁ ለማሳወቅ እንወዳለን። በእኛ በኩል ትምህርት መቋረጡ አንዳንድ ትምህርት ቤቶች ላይ በብልጽግና ሰራዊት ከፍተኛ የሆነ ውድመት ደርሶባቸው በማየታችን እና ይህንን ውድመት እንዳይቀጥል የትምህርት ገበታ መጀመሩ ለተቋሞች ደህንነትም ጥሩ መሆኑን ስለገመገብን ነው ለ2018 ዓ.ም ወደ ስራችሁ እንድትመለሱ እያል ተቋማችን አሁን ልክ እንደ በፊቱ በትምህርት ስርዓቱ ላይ እንቅፋት እንደማይሆንና አስፈላጊውን እገዛ ለማድረግም ዝግጁ መሆናችንን ማናቸውም የምንጃር ሸንኮራ ማህበረሰቦች እንዲያውቁልን እንፈልጋለን። ድል ለአማራ ፋኖ ብሔራዊ ኃይል፣ ክብር ሞገስ ለትግሉ ሰማዕታቶች። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር ህዝብ ግንኙነት ፋኖ ኢንጂነር ታደሰ ወንድሙ። በዘመቻ ሰማዕታት ሁለተኛ ቀን ፈለግ ከአገዛዙ ነፃ ወጣች። ከፍተኛ ውጊያ ከተደረገ በኋላ ነው ፈለገ ብርሃን ከተማ በፋኖ ቁጥጥር ስር መግባቷ የተረጋገጠው። በእናርጅና እናውጋ ወረዳ ስር የምትገኘው ፈለገ ብርሃን በፋኖ ቁጥጥር ስር ከዋለች በኋላ በርካታ ያገዛዙ ወታደሮች ሙትና ቁስለኛ መሆናቸውም ለማወቅ ተችሏል። ዘመቻ ሰማዕታት በጎጃም ተጠናክሮ መቀጠሉ ተገለጠ። ቆዩ ከተማ በፋኖ እጅ ከገባች በኋላ አሁን መከላከያ ድንጋጤ ውስጥ መግባቱ ነው የተገለጸው። በተለያዩ የአማራ ግዛቶች እየተደረገ ባለው ውጊያ የጨነቀው የመንግስት ኃይል አሁንም ለመከላከል እያደረገ ያለው ጥረት አለመሳካቱም ታውቋል። በተለይም በጀግኖቹ የፋኖ ኃይሎች እየተደረገ ያለው ውጊያ መፈናፈኛ ያጣው የመከላከያ ኃይል መኮብለሉን መቀጠሉ ነው የተገለጸው። በተለያየ ቦታዎች እየተደረጉ ባሉ ውጊያዎች ላይ ከፍተኛ ድል እየተጎናጸፈ የሚገኘው የፋኖ ኃይል ቁዩ ከተማን በቁጥጥር ስር ከዋላ በኋላ መከላከያ ከፍተኛ ድንጋጤ ውስጥ መግባቱ ነው የተገለጠው። በቁዩ ከተማን በተደረጉ ውጊያዎች ከፍተኛ ድሎች የተገኙ ሲሆን የፖሊስ አባላቶች፣ ሚኒሻዎች እጃቸውን ለፋኖ መስጠታቸው ነው የታወቀው። በተለይም ከነዚህ ውስጥ ደፈርሻ የገሜ ቀበሌ፣ አንማ ደቤት ቀበሌና ቀሪዎቹ የደበዛ ቀበሌ ተወላጆች እጅግ ቁጥራቸው የበረከተ ሚኒሻዎች ለፋኖ እጃቸውን የሰጡ ሲሆን በሌሎቹ ላይ እርምጃ የተወሰደ መሆኑ ነው የተገለጸው። በቁዩ ከተማ አገዛዙ ይጠቀምበት የነበረው ካምፕ ሲወድም ከፍተኛ ወታደራዊ ሻንጣዎች ካዝና ከነሙሉ ተተኳሹ ገቢ መደረጉም ታውቋል። የአገዛዙ ኃይል ከብቸና ከተማ ወደ ወይራ ቀበሌ ተጨማሪ ኃይል ይዞ በጉዞ ላይ እንዳለ ነው በየረዝ ቀበሌ በደፈጣ ጥቃት መልሰውታል። አባ ኮስተር ብርጌድ ባካሄደው ውጊያ ዋና ሳጅን ሙሉጌታ፣ ሳጅን ጀማል ፖሊስ፣ ጌትነት አለሙ ሚኒሻ፣ እናውጋው ቢሴ ሚኒሻ፣ ጣሴ የናርጃው ተወላጅ ሚኒሻ፣ እኔው ቢሳ ሚኒሻ ስማቸው ያልታወቀ የአድማ ብተና እስከ ወዳኛው እርምጃ የተወሰደባቸው መሆኑ ተገልጿል። የብልጽግና አገዛዝ በተለይ በሰብአዊ መብት ጥሰትና አፈና ላይ አሁንም ጠንክሮ መቀጠሉ ተገለጸ። ብዙ ንጹሐን ዜጎች እየታሰሩ እየታፈኑ ባለበት የፍትህም ስርዓቱ ምንም አይነት ውሳኔ ሳይሰጥ ህብረተሰቡ ችግር ውስጥ መውደቁም ተገልጧል። እነዚህ በምስሉ ላይ የሚታዩት ያለምንም ምክንያት ከ7 ወር እስከ 210 ቀናት የት እንዳሉ ያልታወቀበት ሁኔታ አለ። በፎቶቹ መካከል ጋውን ለብሶ የሚታየው ሰይፈ ተክለ ጊዮርጊስ ይልማ ይባላል። የአዲስ አበባ ነዋሪ ነው። የካቲት 6 2017 ዓ.ም ነው ከምሽቱ 4 ሰዓት አካባቢ መገናኛ 24 ኮንዶሚኒየም ውስጥ አፋኙ ቡድን መከላከያ ተብዬው አፍነው ከዛም የካቲት 9 2017 ዓ.ም እሁድ 6 ሰዓት ላይ ሁለት ሲቪል የለበሱ ባለቀይ ቦኔት መከላከያዎች አያት 49 ኮንዶሚኒየም የእናቱ ቤት በመሄድ ፍተሻ ማካሄዳቸው ነው የተገለጸው። መርምረን እንለቀዋለን፣ ከኛ ጋር ነው ሰይፈ ብለዋቸው ሄዱ ለእናቱ። እዛ ሰዓት ጀምሮ አዛውንቱ እናቱ፣ መላው ቤተሰቡ፣ እስር ቤቱ ሁሉ ቢያካልሉም አገዛዙ የት እንዳስቀረው ማወቅ አለመቻሉ ነው የተገለጸው። ሰብአዊነት የሚሰማው ለወንድማችን ድምፅ በመሆንና ለዓለም አቀፍ የሰብአዊ መብቶች ተቋም በማሳወቅ ተባባሩን ሲሉ ንጹሐንን በማፈን የሚታወቀው አገዛዙ ዛሬም በአዲስ አበባ ከተማና በሌሎችም ክልሎች አፈናውን ጠንክሮ ቀጥሎበታልም ተብለዋል። በብልሹ አሰራርና በሙስና ሳቢያ ከፍተኛ መንገላታት እየደረሰባቸው መሆኑን የአዲስ አበባ ነዋሪዎች ተናገሩ። በአዲስ አበባ ከተማ በሙስና ብልሹ አሰራር ምክንያት ከፍተኛ እንግልት እየደረሰባቸው መሆኑን የተናገሩት ነዋሪዎቹ መንግስት የክትትልና ቁጥጥር ስራዎችን አጠናክሮ እንዲቀጥልም ጥያቄ አንስተዋል። ነዋሪዎቹ እየደረሰባቸው ያለውን እንግልት በሚመለከት የተናገሩት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮም በ2018 በጀት ዓመት በአገልግሎቱ አሰጣጥ ማሻሻያ የስራ ዕቅድ ከባለድርሻ አካላት ጋር ባደረጉት ውይይት ነው ይህን የተናገሩት። በመድረኩ የተገኙት የየካ ክፍለ ከተማ የሃይማኖት ተቋማት ዋና ጸሐፊ መጋቢ ግርማ ዘውዱን በበኩላቸው ህዝቡ አሁንም በብልሹ አሰራር ጉቦ የተነሳ ችግር ውስጥ መሆኑን ተናግረዋል። እኔም ራሴ የደረሰብኝ ችግር አለ። አንድ ጉዳይ ለማስጨረስ 11 ዓመት ወስዶብኛል ሲሉ ነው ምሬታቸውን የገለጹት። የትምህርት ሚኒስቴር እርምጃ እወስዳለሁ አለ። ኃላፊነታቸውን የማይወጡ የግል ትምህርት ተቋማት ላይ ከባድ እርምጃ ይወሰዳል ሲሉ ነው ፕሮፌሰር ብርሃኑ ነጋ የተናገሩት። የትምህርት ሚኒስትሩ ብርሃኑ ነጋ እንደተናገሩት ከሆነ የሚጠበቅባቸውን ኃላፊነት በማይወጡ የግል ትምህርት ተቋማት ላይ ከበድ ያለ ቁጥጥር እየተደረገ ከባድ እርምጃ ይወሰዳል ብለዋል። ትምህርት ስልጠና ባለስልጣን በዳግም ምዝገባ አፈጻጸም ዙሪያ ከፍተኛ የግል ከፍተኛ ተቋማት ጋር እየተወያየ መሆኑን ተገልጾ የትምህርት ሚኒስትር ፕሮፌሰር ብርሃኑ በውይይቱ ላይ እንዳለው ከሆነ በቀጣይ ዓመት የግል ተቋማት ላይ የሚደረገው ቁጥጥር ከባድ ነው ሲሉም ገልጠዋል። ይህ በእንዲህ እንዳለን በኢፌዴሪ ትምህርት ስልጠና ባለስልጣን በኩልም ከ290 የግል ከፍተኛ ትምህርት ተቋማት ውስጥ 3 ብቻ ፈቃድ ጸንቶላቸዋል ሲል ገልጧል። በዳግም ምዝገባ ከተመዘገቡት 290 የግል የከፍተኛ ትምህርት ተቋማት ውስጥ 3ቱ ብቻ መስፈርቱ አሟልተዋል ሲል ነው የትምህርትና ስልጠና ባለስልጣን ያሳወቀው። ባለስልጣኑ የተቋማቶች ፈቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ እንዳሉት የግል ከፍተኛ ትምህርት ተቋማቶች ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማቶች ለመመዝገብ ታቅዶ 290 ተቋማቶች ተመዝግበዋል። 290 ተቋማቶችም ተመዝግበው በተካሄደ የመጀመሪያ ዙር ግምገማ መስፈርቱን ያሟሉ ተቋማቶች ባለመኖሩ መስፈርቱን ተሻሽሎ ሁለተኛ ዙር ግምገማ ማካሄዳቸውን ገልጠዋል። በ12 ወራት መሟላት የሚጠበቅባቸው እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማቶች በ37 ካምፓስ በ146 ትምህርት ቤቶች የተጓደሉትን እንዲያሟሉ መደረጉንም ነው ያስረዱት ኃላፊዋ። በሌላም በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማቶች መኖራቸውን ጠቁሞ 85 ተቋማቶች ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውንም አክለው ተናግረዋል። የመንግስት ባለስልጣኑ ጉቦ ሲቀበሉ በቁጥጥር ስር መዋላቸው ተገለጸ። የአዲስ አበባ ከተማ ቢሮ እንደገለጸው ከሆነ የቄራዎች ድርጅት ዋና ዳይሬክተር አቶ ሰይድ እንድሪስ ከማልና ምክትላቸው አቶ ዮሴፍ ድሪባ ማሞ ገንዘብ ካላመጣቸው አገልግሎት አታገኙም በማለት እንግልት ሲፈጥሩ ቆይተው ነው በደረሰው ጥቆማ ከተገልጋይ ላይ ጉቦ ሲቀበሉ እጅ ከፍንጅ ተይዘው በቁጥጥር ስር መዋላቸውን የገለጸው። የአዲስ አበባ ከተማ ጽሕፈት ቤት እንደገለጸው ከሆነ ጉዳዩ ወደ ፖሊስ ተመርቶ በምርመራ ላይ መሆኑን ተገልጿል። ተገልጋዮቹ ተከታትለው ለሰጡት ጥቆማ ከንቲባ ጽሕፈት ቤቱም አመስግነዋል። አሁን ወደ ውጭ ዜናዎቻችን ነን። ሉሲ በትላንትናው ዕለት በቼክ ሪፐብሊክ ለእይታ መቅረቧ ታወቀ። ከኢትዮጵያ እምብዛም የማትወጣው የ3.18 ሚሊዮን ዓመት ዕድሜ ያላት የሰው ልጅ ቅድመ አያት ሉሲ አጥንት ቁርጥራጮች ትላንትና ነው በቼክ ርዕሰ መዲና ፕራግ ለእይታ ቀርበዋል። የቼክ ጠቅላይ ሚኒስትር የቅሪተ አካላቶችን በታሪክ ለመጀመሪያ ጊዜ በአውሮፓ መታየታቸውንም አወድሰዋል። በቼክ ብሔራዊ ሙዚየም ውስጥ የሉሲ ቅሪቶችን ከሰላም ጋር አብረው ቀርበዋል። ሰላም ሉሲ ከምትኖረው 100,000 ዓመታት ቀደም ብሎ የኖረች ቅሪት ስትሆን በተመሳሳይ ቦታ ላይ ከ5 ዓመት በኋላ ተገኝታለች። አያቶላህ አሊ ካሚኒ ኢራን የአሜሪካ ታዛዥ አትሆንም በፍጹም አሉ። የኢራን ጠቅላይ ሚኒስትር አያቶላህ አሜሪካ ኢራንን ተገዢ ለማድረግ የምትፈልግም ቢሆን የኢራን ሕዝብ ይህንን እንደ ከባድ ስድብ እንደሚቀበለው ገልጸዋል። ይህ ንግግር የኢራን ባለስልጣናትን ከአውሮፓ ኃይሎች ጋር በኒውክለር መርሃ ግብሯ ላይ ድርድር ለማድረግ በተስማሙበት ወቅት ነው የተናገሩት። ካሚኒ ባደረጉትም ንግግር አሜሪካ እና አጋሮቿ ኢራንን ከራሳቸው መስመር እንድትወጣ ለማስገደድ እየሞከሩ እንደሆነና ለዚህም የኒውክለር መርሃ ግብሯን እንደ ሰበብ እየተጠቀሙበት እንደሆነም ገልጸዋል። በመቀጠልም ምንም እንኳን ከምዕራባውያን ጋር ፍጥጫ ውስጥ ብንሆንም ኢራን እንደማትሸነፍ አጽንኦትን ሰጥተዋል። ጀርመን። በጀርመን በግድግዳ ላይ ሽንት ለሚሸኑ ሰዎች ያልተጠበቀ ቅጣት ተዘጋጀላቸው። የጀርመኗ ሃምቡርግ ከተማ ነች። በተለይም በምሽት ህይወቷ ለምትታወቀው ለስትሬት ፓውሊ ወረዳ ነው አዲስና እጅግ አስገራሚ የሆነ የንጽህና አጠባበቅ ዘመቻ ጀምራለች የተባለው። የዘመቻው ዋነኛ ዓላማ በከተማው ውስጥ ሲዘወተር የነበረውን የህዝብ ሽንት ችግር በዘላቂነት መፍታት ነውም ተብሏል። ለዚህም ያልተለመደ መፍትሄ አካባቢ ልዩ የሆነ hydrophobic ተብሎ የሚጠራ ቀለም በግድግዳዎች ላይ እንደቀባ ነው የተናገረው። ይህ ዘመናዊ ቀለም ማንኛውም ፈሳሽ ነገር ወደ ራሱ የመመለስ ባህሪ ስላለው በግድግዳው ላይ ሽንት የሸና ማንኛውም ሰው ሽንቱ መልሶ ራሱ ላይ እንደሚፈስ ነው የተነገረው። የዚህ ያልተጠበቀ እርምጃ ዓላማ ሰዎች በግልጽ በሚታዩ ቦታዎች ላይ ሽንት ከመሽናት መቆጠብ እንዳለባቸው ፈጣን የሆነ ቅጣትና ውርደት በመፍጠር ማስተማር ነውም ተብሏል። የሃምቡርግ ከተማ ባለስልጣናት ይህ አዲስና አዝናኝ ዘዴ የህዝብ ንጽህና ለማስጠበቅ ትልቅ እገዛ እንደሚያደርግም ነው የተናገሩት። ህንድ። በህንድ ባለቤቷን ለማዳን ጉበቷን የለገሰች ሚስት ከባሏ ጋር ህይወቷ ማለፉ ተገለጠ። ክስተቱ የተፈጸመው በህንድ ማሃራሽትራ ግዛት ነው ፑኒ ከተማ ሲሆን አንዲት ሚስት የባሏን ህይወት ለማዳን የጉበቷን የተወሰነ ክፍል ለገሰች። ከቀዶ ጥገናው በኋላ ነው ግን ከጥቂት ቀናት በኋላ ባልና ሚስት ህይወታቸው ማለፉ የታወቀው። ፓቡ በተባለ ታካሚ ላይ የጉበት ንቅለ ተከላ ቀዶ ጥገና የተደረገው በሆስፒታል ውስጥ ነው። ሚስትም ካምኒ ለባሏ ሲባል የጉበቷን የተወሰነ ክፍል ለገሰችለት። ይሁን እንጂ ከቀዶ ጥገና በኋላ የፓቡ አካላዊ ሁኔታ በፍጥነት እያሽቆለቆለ በመሄዱ አልፏል ነው የተባለው። በተፈጠረው ኢንፌክሽን ሕክምና ላይ ያለች ባለቤቷም ካምኒም ባሏ ከሞተ ከ4 ቀን በኋላ ባለፈው ሳምንት ህይወቷ ማለፏ ታውቋል። ቤተሰቦቿ የሕክምና ክትትል ፈጽመዋል በሚል በጉዳዩ ላይ ምርመራ እንዲደረግም ጠይቀዋል። በዚህ ጉዳይ ላይ የሆስፒታሉ ባለስልጣናት ቀዶ ጥገናው ሙሉ በሙሉ በሕክምና ደንቦች መሰረት መከናወኑንና ለምርመራው ሙሉ በሙሉ ትብብር እንደሚያደርጉም ግን ተናግረዋል። በእርግዝና ወቅት ፓራሲታሞል መውሰድ በህፃናት ላይ ኦቲዝም ሊያመጣ ይችላል ተባለ። በጥናት የተገኘው መረጃ በእርግዝና ወቅት ነው በስፋት የሚታወቀው የህመም ማስታገሻ መድኃኒት ፓራሲታሞል መውሰድ በሚወልዱ በልጆች ላይ ኦቲዝምና ትኩረት ማጣት ተጋላጭነት ከፍ ሊያደርግ እንደሚችልም በቅርቡ የወጣው ጥናት አመላክተዋል። ጥናቱን ያካሄዱት በአሜሪካ ሃርቫርድ የጤና ትምህርት ቤት እና ማውንት ሲናይ ሆስፒታል የሚገኙ ተማሪዎች መሆኑም ታውቋል። ከ100,000 በላይ ሰዎች መረጃ ያካተተ 46 የቀድሞ ጥናቶችም መረጃም ተተንትነዋል። በተጨማሪ እናቶች ፓራሲታሞል የወሰዱት በእርግዝና ደረጃ ወይም የመጀመሪያ፣ ሁለተኛ፣ ሶስተኛ ወር ወይም ሙሉ እርግዝና ላይ መረጃው ምርመራ ተወስዶበታል። የጥናት ውጤት እንደሚያሳየው ከሆነ በእርግዝና ወቅት ፓራሲታሞልን መጠቀም በልጆች ላይ ከነርቭ እድገት ጋር በተያያዘ ችግር ላይ ተጽዕኖ ያሳድራል። በተለይም ለኦቲዝም እና ትኩረት ማጣት ተገላጭነትም ይጨምራል ነው የተባለው። በመጨረሻ አሜሪካ የትራምፕ ሕይወት አደጋ ውስጥ ናት ተባለ። ይህን የገለጹት የሕክምና ተመራማሪዎች መሆናቸው ነው የተገለጸው። የዶናልድ ትራምፕ እጃቸውን በሜካፕ ለመሸፈን ቢታገሉም ያለ ሜካፕ ግን ቁልጭ ብሎ ይታያል ነው የተባለው። እግራቸው ላይም ተመሳሳይ ችግር እንዳለም ተገልጿል። የፕሬዝዳንቱ የሰውነት ክብደትም በአስገራሚ ሁኔታ እየቀነሰ መሆኑም ነው የተገለጠው። እጃቸው ላይ የታየው ምልክት የከባድ ደዌ ምልክት ነው። ስለዚህ በጣም ቆየ ከተባለ ከግማሽ ዓመታት በላይ ሊቆይ አይችልም ይላሉ ባለሙያዎቹ። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ የዘውዱ ሾው ሚዲያን like፣ share፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በመጋበዝ የዛሬን ዝግጅት በዚህ የምቋጨው። ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጤና ይስጥልኝ።
ነገር።